ቆርቆሮ ቀነሰ ቀነሰ። እንግዲህ ተመልካቾቼ በዛሬ ቆይታ thumbnail ኡ ላይ እንደተመለከታችሁት ለእናንተ የሚሆን ምርጥ ፕሮግራም አሰናድቼላችኋለሁ። እንግዲህ በተለያዩ አጋጣሚዎች ሁላችንም ብር ስናገኝ ቤት ላይ ማዋል፣ ቤት ላይ ማፍሰስ ሁላችንም እንፈልጋለን፣ እንመኛለን። በዚህ አጋጣሚ በዚህ ሰዓት ቤት እየሰሩ ያሉ ሰዎች ይህንን የቆርቆሮና የሚስማር ዋጋ ሲሰሙ እጅግ ደስተኛ ይሆናሉ። ምክንያቱም በዛሬ ቆይታዬ ማስቃኛችሁ ከብዙ ነገሮች አንጻር በዚህ ሰዓት ላይ ልትገዙ የምትችሉትን አማራጭ ያላቸውን ጥሩ የሆኑ የቆርቆሮ ዋጋዎችን አሰናድቼላችኋለሁ። እንግዲህ ቆርቆሮን ስንመለከት የአዳማ ቆርቆሮ አለ፣ የቃሊቲ ቆርቆሮ አለ፣ የፈረስ ቆርቆሮ አለ፣ ቡሻን ቆርቆሮ አለ፣ አሪቲ የሚባልና ግመል የሚባል የተለያዩ branding የሆኑ ቆርቆሮዎች አሉ። ሁሉም እንደየ brand ኣቸውና እንደ ሂደታቸው የራሳቸው የሆነ ዋጋ አላቸው። ታዲያ ዛሬ ላይ በአዲስ አበባና በክፍለ ሀገር ከተሞች ምን ያህል እየተሸጠ ነው የሚለውን አስቃኛችኋለሁ። ለዚህ የዩቲዩብ ቻናል አዲስ የሆናችሁ ሰዎች ካላችሁ ቤተሰብ እንድትሆኑ እንድትቀላቀሉኝ ከወዲሁ የጋበዝኳችሁ ወደ ዛሬው ቆይታ ያልፋለሁ። አብራችሁ ይቆዩ።
ሰላም ጤና ይስጥልኝ ውድ የዩቲዩብ ቻናል ቤተሰቦች፣ በያላችሁበት ክፍለ ዓለም ብዙ ሰላም እንዲሆንላችሁ እመኛለሁ። ወጣት ዮሴፍ ብርሃኑ ነኝ፣ በሙያዬ ነጋዴና የቢዝነስ አማካሪ። የተወደዳችሁ ውድ ጊዜያችሁን ሰውታችሁ የምትከታተሉ ይህን ቪዲዮ ስትጀምሩ ለሌሎች እንዲደርስ like አድርጋችሁ ጀምሩ። ለዩቲዩብ ቻናሌ አዲስ ከሆናችሁ በየቀኑ አስተማሪና አዝናኝ ፕሮግራሞች እንዲደርሷችሁ subscribe ማድረግና የደውል ምልክቱን መጫን እንዳትረሱ። አብራችሁን ቆዩ።
እንግዲህ መግቢያ ላይ እንደነገርኳችሁ ተመልካቾቼ የቆርቆሮና የሚስማርን ዋጋ አስቃኛችኋለሁ። ቆርቆሮ በጣም ቀንሷል። ዛሬ በገበያ ላይ በዋለው መረጃ መሰረት 35 gauge አለ፣ 32 gauge አለ፣ 30 gauge አለ፣ 28 gauge አለ። እነዚህ gauge ኦች እያንዳንዳቸው የራሳቸው የሆነ ጥንካሬ ያላቸው በጣም ስስ የሚባለው ሁላችንም ለተለያዩ የበር ላይ ላሉ ለውጭ ቆርቆሮች የምንጠቀማቸው ወይም ደግሞ አጥር ለማጠር የምንጠቀማቸው ቆርቆሮዎች 35 gauge ኦች ወይም ደግሞ 32 gauge ኦች ናቸው የሚሆኑት። ከዛ ውጭ ያሉት 30 እና 28ቱ የምንጠቀመው በአብዛኛውን ጊዜ ለጣራ ቆርቆሮ ነው። ምክንያቱም ጣራ ቆርቆሮ እጅግ ጠንከር ያለ ምርጥ ቆርቆሮ መሆን አለበት ተብሎ ስለሚመከር ሙያተኞችም የሚመክሩን እንዲሁም ደግሞ ህንፃ መሳሪያ ሻጮችም የሚመክሩን ባለ 28 እና ባለ 30 ጌጁ እንድንጠቀም ስለሆነ እኛም ይህንን አገናዝበን የሁሉንም ዋጋ ሰርቼላችኋለሁ። እንግዲህ በውፍረቱ በመረጣው በጣም ምርጥ የሆነው 28 ጌጁ ነው። ዛሬ ላይ 28 ጌጁ ስንት ነው እየተሸጠ ላላችሁኝ አሪቲ ቆርቆሮ 28 ጌጁ በ1000 ብር ነው እየተሸጠ የሚገኘው። እንዲሁም ደግሞ ቃሊቲ ቆርቆሮ በ28 ጌጁ ዛሬ ላይ እየተሸጠ የሚገኘው 1000 ብር ነው። እንዲሁም ደግሞ አርቲ ቆርቆሮ ትንሽ እሱ ወደድ ይላል፣ ከፍ ይላል። ምክንያቱም ከጥራትም አንጻር እጅግ branding የሆነ ቆርቆሮ ነው። እሱ ደግሞ በዋጋው 1080 ብር ነው እየተሸጠ የሚገኘው። እንግዲህ በ28 gauge የአዳማ ቆርቆሮ ትንሽ ወደድ ይላል። አሁን ላይ በገበያው ላይ የአዳማ ቆርቆሮ እየተሸጠ የሚገኘው በ1500 ብር ነው። አዳማ ቆርቆሮ እጅግ በጣም ውድ ነው። ነገር ግን በካሬ ሲሆን ይቀንሳል። በካሬ ሲሆን 1350 ብር ነው የአዳማ ቆርቆሮ። አሁን ይሄ ከጥራታቸውና ከስታንዳርዳቸው አንጻር ነው ያነሳውላችሁ። እንግዲህ እናንተ የተመቻችሁን የሚቀንስላችሁን ወስዳችሁ መግዛት እንዲሁም ደግሞ መጠቀም ትችላላችሁ። ዛሬ ላይ በአዲስ አበባ እየተሸጠ የሚገኘው የ28 ጌጁ ቆርቆሮ ይህን ይመስላል ዋጋው። ሌሎቹን ወረድ ብለን ደግሞ ስንመለከት 30 ጌጁ ቆርቆሮ አሁን ላይ በገበያው ላይ የቃሊቲው እየተሸጠ የሚገኘው 900 ብር ሲሆን የአርቲው ደግሞ 980 ብር ነው። እንዲሁም ደግሞ ትንሽ ወፈር ያለው ደግሞ የአዳማው ቆርቆሮ ደግሞ ትንሽ የተሻለ ነው የሚባለው እሱ ደግሞ 1100 ብር ነው እየተሸጠ የሚገኘው። ስለዚህ በ30 ጌጁ ባለ 30 ጌጁ ይሄን ያህል ከነገርኳችሁ እንግዲህ 30 gauge ትንሽ ወፈር ይላል ከ35 እና ከ32 gauge ማለት ነው። ለብሎኬት ቤቶች እንዲሁም ደግሞ ለተለያዩ ለጭቃ ቤቶች፣ ለ site ኦች ከ28 ጌጁ ቀጥሎ የሚመከረው በውፍረቱም በምኑም እሱ ስለሆነ አሁን በገበያው ላይ በክፍለ ሀገር የትኛውም brand ይሁን ከ900 ብር አንስቶ ከፍተኛው እስከ 1300 ብር ድረስ ነው እየተሸጠ የሚገኘው። ቅድም የነገርኳችሁ 28 gauge ደግሞ በአዲስ አበባም ሆነ በክፍለ ሀገር ከትንሹ ጀምሮ እስከ ከፍተኛው እየተሸጠ የሚገኘው በክፍለ ሀገር ከ1050 ብር ጀምሮ እስከ 1350 ብር ድረስ በየትኛውም ቦታ ላይ 28 gauge ኡን ማግኘት ትችላላችሁ ማለት ነው። ወደ ሌሎቹ brand አልፍላችኋለሁ። ሌሎቹ brand ኦች በአብዛኞቹ የሚያመርቱት 32 እና 35 gauge ስለሆነ ነው። ምክንያቱም ካላቸው አቅርቦትና ካላቸው capacity አንጻር ነው ሌሎቹ ትንሽ ወረድ ያሉትን የሚያመርቱት። ስለዚህ እነሱንም ስንመለከት ለአጥር በር እንዲሁም ደግሞ ለጭቃ ቤት በር እንዲሁም ደግሞ ገጠራማ አካባቢ ላይ ላሉ ቤቶች ብዙም ችግር የለውም። ምክንያቱም አብዛኞቹ ገጠራማ አካባቢ ላይ ያሉ ሰዎች ከዋጋ አንጻር የመግዛት አቅማቸው በአነሰ ቁጥር እጅግ ስለሚቸገሩ ለእነሱም ደግሞ በዋጋው ረከስ ያለ እቃ አለ። ስለዚህ የትኛውም በአቅማችሁ ልክ የምትገዙት ቆርቆሮ ስላለ ብዙ መጨነቅ አይጠበቅባችሁም። ስለዚህ አሁን ወደ 32 ጌጁ አልፍላችኋለሁ። 32 ጌጁ ደግሞ አሁን ዝቅተኛው እየተሸጠ የሚገኘው 700 ብር ነው። ከፍተኛው 1000 ብር ነው የሚሸጠው። እንግዲህ በ32 ጌጁ በጣም ብዙ brand ኦች አሉ። እነ ቡሻን አሉ፣ እነ ቃሊቲ አሉ፣ እነ ሀረር አሉ፣ እነ ፈረስ አሉ፣ እነ ግመል አሉ፣ እነ ቡሻን፣ እነ ጥላ አሉ። እያንዳንዳቸውን መግዛት ትችላላችሁ። በጣም ምርጥ የሆኑ brand ኦች ናቸው። በ32 gauge ላይ እነሱ በጣም አሪፍ ናቸው ብዬ አስባለሁ። ከእነዚህም በብዙ ጊዜ የምንጠቀማቸው ትንሽ ሳሳ ስለሚሉ አሁንም ከ30 ጌጁ ቀጥሎ የሚመከረው ወፈር ያለው እሱ ስለሆነ የ32 ጌጁን ለጣራ እንጠቀማለን። ነገር ግን ከዚህ ዝቅ የሚለው 35 ጌጁን ለጣራ አንጠቀመውም። ብዙ ጊዜ የምንጠቀመው ለአጥር፣ ለግድግዳዎች ምናምን ነው። ምክንያቱም ብዙ ጊዜ በጣም ደካማ የሆነና ሳሳ ያለ ስለሆነ ነው። በዋጋውም ደግሞ ረከስ ያለ ነው። እሱንም ዋጋውን ነግራችኋለሁ። 32 ጌጁ በቃሊቲ brand አሁን እየተሸጠ የሚገኘው 700 ብር ነው። በአርቲ brand ደግሞ 880 ብር ነው። እንግዲህ እያንዳንዳቸው የራሳቸው የሆነ ዋጋ አላቸው። ዝቅተኛው እስከ 700 ብር ድረስ የሚሸጠው እንደ ቡሻን ያሉ እንዲሁም ደግሞ እንደ ሀረር፣ እንደ ፈረስ ያሉ፣ እንደ ግመል ያሉ brand ኦች ናቸው። ስለዚህ እዛ ድረስ ወርዳችሁ መግዛት ትችላላችሁ ማለት ነው። ምንም የሚያስቸግራችሁ ነገር አይኖርም። 35 ጌጁን ስነግራችሁ 35 ጌጁ አሁን በገበያ ላይ በአዲስ አበባ በጣም ረከስ ብሎ ወርዶ 470 ብር ድረስ የተሸጠ ይገኛል። ነገር ግን በክፍለ ሀገር ከ520 ብር በላይ ነው አብዛኞቹ የተሸጡ የሚገኙት። እንግዲህ ከሁሉም የተሻለ ነው የሚባለው በ35 ጌጁ ለአጥርም ሆነ ለተለያዩ ነገሮች ይጠቅመናል ብለን የምናስበው ብዙዎችም ህንፃ መሳሪያ የሚሰሩ ድርጅቶችም እንዲሁም ደግሞ ባለሙያዎች የሚመክሩን የተሻለ ነው ብለው የሚመክሩን brand ፈረስ brand ነው። ፈረስ brand እንድትገዙ በዚህ አጋጣሚ ልነግራችሁ እወዳለሁ። በክፍለ ሀገር ላይ ፈረስ brand አሁን በከፍተኛ ዋጋ የተሸጠ ነው የሚባለው እስከ 650 ብር ድረስ፣ እስከ 700 ብር ድረስ ነው የሚሸጠው። ሌላው ግን አዲስ አበባ ላይ 540 ብር ድረስ ይሸጣል። ስለዚህ ለጣራም ይሆናል፣ ለተለያዩ ነገሮች የሚሆን ምርጥ ቆርቆሮ ነው። ምንም ስጋት አይገባችሁም የፈረስ brand ከተጠቀማችሁ። ሌላው የሚስማርን ዋጋ ነው የምናነሳው። የሚስማርን ዋጋ ስናነሳ ሚስማር ባለ 4 ቁጥር አለ፣ ባለ 5 ቁጥር አለ፣ ባለ 6 አለ፣ ባለ 7 አለ፣ ባለ 8 አለ፣ ባለ 9 አለ፣ ባለ 10 አለ፣ ባለ 11፣ ባለ 12 እያለ ይሄዳል። የራሳቸው የሆነ እንደየአጠቃቀማችሁ የእንጨት ሚስማሮች አሉ። እንግዲህ አሁን ያልኳችሁ የኮንክሪት ሚስማር አይደለም። ኮንክሪት ሚስማር የራሱ የሆነ ሚስማር አለው። የግድግዳ ሚስማር የራሱ የሆነ አለው። እንጨት የሚመታበት፣ ቆርቆሮ የሚመታበትን ዋጋ ነው ማወጣላችሁ ዛሬ። ከሚስማር ዋጋ ጋር ተያይዞ የእንጨት ሚስማርና የቆርቆሮ ሚስማር ተብሎ የተዘጋጁት አሉ። እንግዲህ የቆርቆሮ ሚስማር የራሱ የሆነ ራሱ ክዳን አለው። ባለ ክዳኑ የቆርቆሮ ሚስማር አሁን በገበያው ላይ በችርቻሮ 250 ብር ነው የተሸጠ የሚገኘው። ነገር ግን 3 ኪሎ ነው እሱ የሚይዘው፣ እንደሌሎቹ 4 ኪሎ አይደለም፣ 3 ኪሎ ነው የሚይዘው። ኮፍያ ያለው የሚስማር እንግዲህ አሁን በገበያ ላይ የተሸጠ የሚገኘው በችርቻሮ 250 ብር ነው። በጅምላ ሲሆን እስከ 200 ብር ድረስ ይቀንሳል። እንዲሁም normal ኡ ሚስማር ደግሞ በገበያ ላይ የተሸጠ የሚገኘው በችርቻሮ 200 ብር ነው። በካርቶን ደግሞ 950 ብር ስለሆነ በካርቶን more በጣም የመቀነስ እድል አለው። ስለ ሚስማርና ስለ ቆርቆሮ ይሄን ያህል ካልኳችሁ በአጠቃላይ ስነግራችሁ ቤታችሁን በአዳማ ቆርቆሮ ማሰራት የምትፈልጉ ሰዎች ካላችሁ የትኛውን ቦታ ሩቅ ሳትሄዱ በአቅራቢያችሁ ላይ ባለ በማንኛውም አዳማ ቆርቆሮ ማከፋፈያ ድርጅት ሄዳችሁ ማዘዝ ትችላላችሁ። በአዲስ አበባ ዋጋ አዛችሁ መረከብ ትችላላችሁ። ስለዚህ ብዙ የሚያስቸግራችሁ ነገር የለም። በካሬ አሁን የአዳማ ቆርቆሮ የተሸጠ የሚገኘው 1350 ብር ነው። ስለዚህ እጅግ በጣም ቀንሷል። ምርጥ የሆነ ዋጋ ነው የሰጠዋችሁ። በእነዚህ ዋጋዎች እየሄዳችሁ ምርቶችን መገበያየት ትችላላችሁ። ለሳይቶች፣ ለተለያዩ ለመኖሪያ ቤቶች ቤት የምትሰሩ ሰዎች እንኳን ደስ አላችሁ። በዛሬው መረጃዬ ጥሩ ነገር አካፍያችኋለሁ ብዬ አስባለሁ። ስለተከታተላችሁኝና ስላዳመጣችሁኝ ከልብ አመሰግናለሁ። ለዚህ የዩቲዩብ ቻናል አዲስ የሆናችሁ ሰዎች ካላችሁ subscribe፣ like እንድታደርጉ ከወዲሁ እየጋበዝኩ ለዛሬ እዚህ ጋር አበቃው። መልካም ቀን፣ መልካም ምሽት ይሁንላችሁ።